የጥያቄው መልስ ፕሮግራም ይቀጥላል። ዛሬ ለጥያቄዎቻችሁ መልስ የሚሰጡት ከአንድ ዓመት በላይ ለሆነ ጊዜ ታስረው የቆዩትና በቅርቡ የተፈቱት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ዶክተር መረራ ጉዲና ናቸው። አዘጋጅና አቅራቢዋ ትዝታ በላቸው ነች። ለጥያቄው
ዶክተር መረራ ጉዲና እንኳን ደስ ያሎት። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር በቅርቡ ከእስር ቤት ተፈተው ለጥያቄው መልስ ላይ ለመቅረብ ፈቃደኛ ስለሆኑ በአድማጮች ስም አመሰግናለሁ።
እኔም ለተሰጠኝ እድል አመሰግናለሁ።
እሺ፣ በመጀመሪያ የማቀርበው ጥያቄ ባሌ ሱክ የላከልን ነው። ወጣቱ እኔ ከዩኒቨርሲቲ ተማሪነት ውጪ በሕይወቴ ለመጀመሪያ ጊዜ በሰላማዊ ሰልፍ በሚመስል መልኩ ከብዙ ወጣቶች ወይንም ቄሮዎች ጋር በአካል የተገናኘሁት እርሶን ለመቀበል በተደረገው የአምቦና የጊንጪ ዝግጅት ነው። የኦሮምኛ ቋንቋ አለማወቄን የረገምኩት ቀንም ሆኖ ይቆጠርልኝና ወደ ጥያቄ ልግባ ይላል ወጣቱ። በቅድሚያ ጊንጪ ላይ በተደረገለው አቀባበል ባደረጉት አጭር ንግግር እንደገባኝ ከሆነ አንዲት መልእክት ለቄሮች አስተላልፈው ነበር። አንዳንድ ዘፈኖችን አትዝፈኑ የሚል መንፈስ ያለው ምንድነው ዘፈኑ ይላል ይሄ ወጣት።
ምናልባት እውነትም ኦሮምኛ በደንብ ባለመቻሉ የጠየቀው ጥያቄ ሊሆን ይችላል። እኔ ብዙ ጊዜ የኦሮሞ ወጣቶችን የምመክረው አላስፈላጊ ዘፈን አትዝፈኑ፣ አላስፈላጊ ፍርሃት አትፍሩ ነው። ማለት ባላንሳችሁን ጠብቁ ነው። አላስፈላጊ ዘፈን አትዝፈኑ፣ አላስፈላጊ ፍርሃት አትፍሩ። አላስፈላጊ ማለት አንዳንድ ጊዜ ባላንሱን ያልጠበቀ እርምጃዎች መውሰድ ማለት ነው። ሊጎዳ የሚችል አካባቢውና ሁኔታውን በደንብ ያላገናዘበ ነገር ውስጥ እንዳይገቡ፣ ነገር ግን በፍርሃት ደግሞ ተጠምዶ ትግሉን እንዳያኮላሹ፣ ከትግሉ እንዳይሸሹ መምከር ማለት ነው። ያ ነገር የለው። በነገራችን ላይ ያው ቋንቋ ብቻ አይደለም ትግል። ወንድማችን ኦሮምኛም ባይችል ትግሉን ከመቀጠል ተዋጽኦ ከማድረግ የሚያግደው ነገር ስለሌለ በርታ በልልኝ።
ሁለተኛ ጥያቄ አለው። ሸገር ታይምስ ላይ በሰጡት ቃለ ምልልስ ስለ አንዳንዶቹ የኦህዴድ መሪዎች ሲጠየቁ ለማ መገርሳ ፊቱ ኦሮሞ ይመስላል፣ ከዚህ በላይ ግን ምንም ማለት አልፈልግም ብለው ነበር ይላል ይሄው ወጣት። በፌስቡክ ጥያቄያቸውን ከላኩት መካከል ነው።
እንደዛ አይደለም። ትዝ ይለኛል የዛሬ አንድ አመት ተኩል አካባቢ ለማን ታውቀዋለህ ወይ ሲመረጥ እንዴት ነው ብሎ ስለጠየቁኝ ጥያቄ ተማሪ ነበር፣ አውቀዋለሁ፣ ግን ጥሩም ነገር መጥፎም ነገር መናገር ስላልፈለግኩኝ ፊቱ ኦሮሞ ይመስላል አልኩኝ። በተለይም የኦፒዲዮ አካባቢ ያሉ አንዳንድ ኦሮሞ ያልሆኑ ሰዎች በጣም የተከፉ ይመስላል። አንዳንድ ነገር ማዕከላዊ ስናወራ ይህ ጥያቄ ተነስቷል። ምንድነው ኦፒዲኦ መስቀለኛ መንገድ ላይ ነው። ስለዚህ ጥሩ ሰርታችኋል፣ ለማም እንደዚህ ማድረግ ችሏል የሚለውንም ለመናገር ስላልፈለግ ምንም ነገር ደግሞ መስራት አልቻላችሁም፣ አትችሉም፣ ያው የድሮ ኦፒዲዎች ናችሁ፣ የኦሮሞ ሕዝብ መብት ለማስከበር አልቻላችሁም፣ እንደ ድሮ የህወሓት አሽከሮች ናችሁ ለማለት ደግሞ አልፈለግኩም። ስለዚህ በኦፒዲኦ ደረጃ እንዳውም እንደተቀበልኩ ሊቆጠር ይችላል። እሱንም ቢሆን balance ለመጠበቅ ያልኩት ነገር ነው ማለት ነው። ገና የሚታዩ ብዙ ፈተናዎች ስላሏቸው ለማም ሆነ ድርጅቱ ያንን ለማመልከት ነው የተመጠነ የተመዘነ መልስ የሰጠውኝ እና እንደ ክፋትም መወሰድ የለበትም። ይህንን መስቀለኛ መንገድ ላይ ሆነው እየተፈተኑ ያሉትን የታሪክ ፈተናዎች ሲያልፉ የተሻለ ግምገማ መስጠት ይቻላል። ያንን ካልፉ ተመልሶ ወደኋላ ከወደቁ ደግሞ ያው የወደ ድሮዋችን ክስ እንመለሳለን። ያንን balance ለመጠበቅ ብዬ ነው።
አመሰግናለሁ ዶክተር መረራ። ስለ ኦፒዲኦ ሌሎችም ጠንከር ያሉ ጥያቄዎች መጥተዋል። ወደ ኋላ እንመለስበታለን። ነገር ግን አቀባበሎ ላይ ሌላ ጥያቄ ላሰማዎት።
ጤና ይስጥልኝ የቪኦኤ አዘጋጆች። ዶክተር መረራ በኢትዮጵያ አንድነት እንደሚያምኑ አውቃለሁ። ነገር ግን እርስዎ አምቦ ስቴዲየም ከህዝቦ ጋር ሲገናኙ አንድም የፌዴራል መንግስት ባንዲራ አላየሁም እና ይሄ የኢትዮጵያ ሰንደቅ ዓላማ ያልተውለበለበት ምክንያት ቢገልጹልኝ አመሰግናለሁ።
ባንዲራውን ይዞ የወጡ ወጣቶች ራሳቸው በራሳቸው ፍላጎት ይዞ የወጡት ነው። ይህንን ባንዲራ ያንን ባንዲራ የሚባለው ነገር ውስጥ ለራሴ መግባት አልፈለግኩኝም። ስለዚህ እንግዲህ ምንድነው በአካባቢው የእኛን የሚመስል ኦሮሞ ባህል የሚገልጸው አባገዳን የሚመስል ባንዲራ ይዞ በብዛት ወጡ። በተለይም ደግሞ ስርዓቱን ያዘጋጁ ሰዎች ብዙ ጊዜ ብዙ ባንዲራዎች ስለሚደባለቁባቸው እና በአንድም ሆነ በሌላ መንገድ ቅዋሜ እየቀረበ ከመንግስት ጋር ስለሚያጋጫቸው የእኛን ድርጅት ባንዲራና የኦሮሞ ባህል የአባገዳ ሻሽ የሚባለው የአባገዳ ባንዲራ ይዞ እንዲወጡ የነገሯቸው ይመስለኛል። እኔንም በብዛት የሁለቱ የእኛ ድርጅትና የአባገዳ ባንዲራ ብቻ ነው። ሌሎቹ ባንዲራዎች ፈላጊ ጭቅጭቅ ውስጥ እንዳይከታቸው የተጠነቀቁ ነው እንጂ ሌላ ክፋት ያለው አይመስለኝም።
ሌላ ክፋት ሲሉ ከኢትዮጵያ አንድነት ጥያቄ ጋር አያይዘው ቢገልጹልን።
እኛ በድርጅታችን መጀመሪያውኑ የዛሬ 22 ዓመታት አካባቢ ሲፈጠር ከኢትዮጵያ አንድነት ጋር ምንም ጥያቄ የለንም። ዋናው የእኛ ጥያቄ የኦሮሞ ሕዝብ የራሱን መብት የራሱን ነጻነት ሙሉ በሙሉ እንዲከበርለት፣ ነጻነት ስንል ደግሞ የራስ አስተዳደርና የጋራ አስተዳደር በእኩልነት ላይ የተመሰረተች ዲሞክራቲክ ኢትዮጵያ እንድትፈጠር፣ በግልጽ ሁሉም የኢትዮጵያ ሕዝቦች በእኩልነት የሚኖሩባት፣ አንዱ የበላይ አንዱ የበታች ያልሆነች ኢትዮጵያ፣ ሁሉንም በእኩልነት ማስተናገድ የምትችል ዲሞክራቲክ ኢትዮጵያ እንድትፈጠር ነው ድርጅታችን ፕሮግራም አውጥቶ የተንቀሳቀሰው። ስለዚህ ከኢትዮጵያ አንድነት ጋር ችግር የለንም ማለት ነው። ባንዲራው ጠየቀ ወንድማችንም የኢትዮጵያ ባንዲራ እንዳይረሳ የወያኔ ባንዲራ የሚባል አለ፣ ድሮ የኢትዮጵያ ባንዲራ የሚባል አለ እና እዛ አካባቢ የተወሰነ በኢትዮጵያ አንድነት ላይ የማን አንድነት የሚለው የተወሰነ ችግር አለው። ዞሮ ዞሮ ግን ድርጅታችን ከኢትዮጵያ አንድነት ጋር ችግር የለውም። ችግር ያለው ኢትዮጵያን ሲገዙ ከነበሩት አምባገነን መሪዎችና አሁንም እየገዙ ካሉት አምባገነን መሪዎች ጋር እንጂ ከኢትዮጵያ ሕዝቦች ጋር ድርጅታችን ችግር የለውም። የኢትዮጵያ ሕዝቦች አብሮ የመኖር ጥያቄም ላይ ድርጅታችን ችግር የለውም ማለት ነው።
አመሰግናለሁ ዶክተር መረራ ጉዲና የኦፌኮ ሊቀመንበር። እንግዲህ ከእስር ቤት ከወጡ ወዲህ እስር ቤት ሆነው ምን እንደደረሰ አልገለጹም። በርካታ አድማጮች ግን ጥያቄዎች ልከውልናል። ላሰማዎት።
ጤና ይስጥልኝ ቪኦኤዎች። በመጀመሪያ ዶክተር መረራ ጉዲና ለቤቱና ለሕዝቡ በሰላም ስላበቃዎት ፈጣሪ እናመሰግናለን። ጥያቄ አቶ ኃይለማርያም ደሳለኝ ማዕከላዊ ደርግ ሕዝብን ሲያሰቃይበት ቦታ ነበር ስላለ፣ እርስዎ ደግሞ ሲፈቱ ሲታሰሩ ሲፈቱ ሲታሰሩ ስለነበረ በሁሉም በደርግም በኢህአዴግም ጊዜ ያ ቦታ በደርግ ጊዜ ማሰቃያ፣ በኢህአዴግ ጊዜ ደግሞ ሪዞርት ነበር ወይ? ስላልገባኝ ነው የአቶ ኃይለማርያም አባባል። እርስዎ ደግሞ ውስጡ ስለነበሩ ያውቃል። ስለዚህ እባክዎን ስለ ቦታው እንዲያብራሩልኝ ነው። አመሰግናለሁ። አህመድ ነኝ ከዚህ ከዋሽንግተን ዲሲ።
ጤና ይስጥልኝ ቪኦኤዎች፣ እንደምን ከረማችሁ? የዘውትር አድማጫችሁ ነኝ ከዚህ ከዋሽንግተን ዲሲ። በመጀመሪያ ዶክተር መረራ እንኳን እግዚአብሔር ለቤቶ አበቃዎት እላለሁ። ከእስር ከወጡ በኋላ የተወሰኑ መግለጫዎችን ሰጥተው ነበረ። በዛ መግለጫ ላይ ስለ እስር ቤት አያያዘው ምንም ነገር አልተናገሩም። በጣም የተቆጠበ ነገር ነው የሚናገሩት። በእርግጥ ቁጡም ሆኖ ውስጡ ጥላቻ እንደሌለ ይሄ ምን ያክል የሰከኑ ሰው እንደሆኑ ያሳያል። ግን ከዛ ውጪ ለታሪክም እንዲቀመጥ ኢትዮጵያ ውስጥ ደግሞ እስረኞች እንዴት እንደሚያዙ ሌሎች ሰዎችም ስለሚናገሩ እርስዎ እንዴት ነበረ የተያዙት እስር ቤት እያሉ ይሄንን ቢናገሩ ብዬ ነው። እግዚአብሔር ይስጥልኝ ቪኦኤዎች፣ thank you።
አድማጮች፣ ዶክተር መረራ ጉዲና ቀደም ሲል ለሰማነውና ለሌሎችም ስፋት ያላቸው ጥያቄዎቻችሁ መልስ የሰጡበት የጥያቄው መልስ ሁለተኛ ክፍል ነገ ቅዳሜ ይቀርባል። እንድትከታተሉ ከአክብሮት ጋር እንጋብዛለን። አሁን አፍሪካ በጋዜጦች፣ አዘጋጅና አቅራቢ አዳነች ፍስሐዬ።